ከዛ ሳምንት እንደቆየው በቃ እሷ ሀመርዋ ክፍል ትግባ ተባለ ሲሉ ሁሌ እኔም ብቻ እንደ የምታዘኝ ምናምን ብዬ መውጣት ያቺ part ናት። በቃ የአክስቴን ልጅ አስታውሳለሁ። እንዲያውቅ አንቺ ጎደልሽ እኮ ደበኩት። ከዛ ግን ምን እንደጣለ ወደቀ አንድ ቀን ከዛ ውስጥ።
ሰላም፣ እንዴት ናችሁ? ሸጋ ፖድካስት ዛሬ በመጀመሪያ እንግዳችን ጀምረናል።
ስሟን አልናገርም።
ራሷ ታስተዋውቃለች already ብለን ተስፋ እናድርግ።
አለኝ ብላችሁ ነው?
ይኖራል ይኖራል።
ስለዚህ ከዛ እንጀምር ወይስ?
ካላችሁ ካላወቃችሁ ማስተዋወቅ ነው የሚሆነው።
አዎ፣ ማያውቅሽ ሰው ይኖራል ብለን ተስፋ እናደርጋለን።
ማያውቅሽ ሰው ይኖራልና
አዎ፣ ኧረ ድፍን።
እስቲ ገኒ ማናት?
ተናገርኩ።
አይ እንደው
እሺ።
እሺ፣ ገነት ሀብታሙ እባላለሁ።
ማረኛ።
አዎ፣ የአያቴ ስም ማረኝ ነው።
እስከ አያት
እየጸለይኩ ነው የምኖረው። ሌላ ምንድን ነው ስለ ራስ የሚነገረው?
ስንተኛ ልጅ ነሽ?
ለቤት ሁለተኛ ልጅ ነኝ። ሶስት ነን።
ማለት ለጎረቤት
አዎ እኮ ድሮ።
እሺ።
Okay፣ ታላቅም አለሽ?
አንድ ታላቅ አንድ ታናሽ አለኝ።
ኧረ okay።
አዎ፣ ሶስት ነን እና ብቸኛ ሴት ነኝ።
Okay፣ ሁለት ወንዶች ናቸው።
አዎ፣ እና ይሄ ነው።
የሰፈር ልጅ ነሽ?
ዘነበ ወርቅ ነው የሚባለው።
ዘነበ።
አዎ፣ መሀንዲስ ሰፈር ይባላል አዲስ አበባ።
የሆነ አዲስ ሁለታችሁ ባይዘ የሆነ የአዲስ አበባ ልጅ ነኝ ስትሉ
የአዲስ አበባ ጥጋጥግ።
አመዳችሁ ምናምን ምናምን የሆነ የክፍለ ሀገር ልጅ ነው።
አሁን እኮ መሀል ሆነናል። በነገር ላይ ብዙ ዳር ስላለ።
እናንተ ወጣችሁ እንጂ አሁን ነው እንደው የወጣችሁት።
ቀጣይ ሸገር ሲቲ ነች።
አሁን ሸገር ሲቲ እኮ ቀደማችሁ። እና ዘነበ ወርቅ I think።
ዘነበ ወርቅ፣ አዎ፣ ዘነበ ወርቅ ይለያያል። Actually ግን ወደ ወይራ ቤተል አካባቢ ነው የሚጠጋው።
ቤተል ምናምን።
Already አዲስ አበባ ሲነሳ በተለይ ለእኛ ለክፍለ ሀገር ልጆች ልበለው የሚነሱ ሰፈሮች አሉ።
እሺ።
ፒያሳ፣ ቦሌ ምናምን። የእናንተ ሲወራ በዘፈንም በምንም በምንም ሰምተን አናውቅም። እና
Thanks to ወንዲ ማክ ሰፈሬን ጠቅሶልኛል።
የት ቃሊቲ? ቃሊቲ ወይስ
መሰለኝ። አይ ያደኩበት ሰፈር፣ አሁን ያለሁበትን ሳይሆን ሳሪስ አይደለ?
ሳሪስ?
ቦሌ ሳሪስ ምናምን ምናምን የምትል የሆነች ዘፈን አለችው።
አዎ። ከዚህ በኋላ በደንብ ዘነበ ወርቅንም ሳሪስንም ቃሊቲንም በደንብ እናስጠራለን ብለን ተስፋ አድርገን ነው። ያልተጠሩትን እኛ እንጥራ ቢያንስ አይደለ? እስቲ እና የዘነበ ወርቅ ልጅ
የዘነበ ወርቅ by the way ሌላ ነው፣ ግን የዘነበ ወርቅ ልጅ አሁን ድሮ ተደባዳቢ።
ነው።
አዎ፣
Okay።
በዛ ይታወቃል። I think
ዱርዬ ምናምን በዛ ይታወቃል አካባቢው ማለት ነው።
አረ እንደዛ የሚታወቅ ነገር አለው።
አዎ፣ ድሮ ማለት ነው።
በጣም የሚቀርባቸው አለ።
Actually በየሰፈሩ እኮ አለ የ group ጸብ ምናምን ሲኖር የዘነበ ወርቅና የ72 ሰፈር ልጆች ምናምን ይባላል።
እሱማ common ነው። አዲስ አበባ ላይ እኮ common ነው።
አሁን እኛ አካባቢ
አይ ግን ያው በየከተማው የሆነ ደግሞ የሆነ ሰፈር አለ አይደል?
አይ በጣም የሚታወቁ አሁን እንደ ቄራ
Gangster የሚበዛበት የሚባል ምናምን
አይ ያን
ሰፈር ከረዩ
ቄራ ሰፈር
ያህል አይ እንደሱ አይደለም።
ምናምን ተብለው
እንደዛ ምናምን።
እንደሱ እንደ ጨርቆስ ምናምን አይደለም።
እንደዛ አለ።
ጨርቆስ of course ጨርቆስ
Yeah።
እንደሱ አይደለም።
ነው የሚታወቀው።
እንደሱ አይደለም። ግን ያው በየሰፈሩ የሆነ የሆነ ነገር አይጠፋም። ዘነበ ወርቅ መሀንዲስ ሰፈር ብለህ ያዘው በቃ።
ታዲያ እንዴት ነው እናንተስ እዛ ውስጥ part አልነበራችሁም? አንተ ተደባዳቢ አትመስልም ግን።
አልነበርኩም።
ሲጠይቅ ራሱ እኮ እየፈራ
አልነበርኩም። አንዴ ብቻ የሆነች ታሪክ አለችኝ።
ሞካክረሃል በ group ምናምን?
በእኔ ምክንያት የ group ጸብ ተነስቷል።
እንጂ ተጽዕኖ ፈጣሪ።
ኧረ ገና በልጅነት
አዎ፣ high school እያለን 9።
ምን ቺኮደ ምናምን?
ልምድህን
ያው
Actually በ chick የተነሳ ጸብ ነው።
አታወራ።
በልጅነት ሌላ ነው።
ሰው ሁሉ እንዳንተ ይመስላል። አንተ
በ chick የተነሳ ጸብ ነው። ግን ከዛ በኋላ ተመተው ነገር መሰለኝ።
Okay።
ያው ልጁ ከጓደኞቹ ጋር ሆኖ ነው የተመታሁት። ከዛ በቃ የመመታቴን የሰሙ የሰፈር ልጆች፣ እኔ እኮ አልተናገርኩም፣ እነሱ ሄደው ተናገሩ ለሰፈር ልጆች። 9 ሰዓት ላይ ቆንጆ ቀውጢ ነበር።
እነሱ
ግን 9 ሰዓት ድብድቡ በእኔ ተነስቶ እኔ የለሁም ድብድብ ውስጥ።
አንተ አይ ጸብ በደላላ ይመስላል ሰፈሩ ራሱ ይሁን።
ኢንዱስትሪ ብዙ ኢንዱስትሪዎችን አባክነናል። By the way መስታወት ምናምን ማድቀቅ ነበር ስራቸው። Anyways ወደ ገኒ እንመለስ። ገኒ
እና እንደዚህ አይነት story ነው የጠበቀው ከእኔ።
ያው ካለች አንዳንድ ሴቶች እኮ በልጅነት ገና aggressive የሚሆኑ ምናምኖች
አዎ፣
ኧረ
አይጠፉም።
ምን አይነቷ ግን ልጅ ነበረች?
በፍጹም ጸብ ውስጥ አሁንም የለውም ማለት ድብድብ ነገር በጣም ነው የምፈራው ሲጀመር። Plus እዛ ውስጥ ያው በ church ምናምን ያደግኩት Sunday school ምናምን ስማር ብዙ የጸብ አይነት እንትን አልነበርኩም። እንደውም ዝምተኛ ሳልሆን እቀራለሁ። ሰፈር ውስጥ እንደዛ ነው የሚያውቀኝ ሰው።
ኧረ በልጅ በዝምተኝነት ምናምን የምር ቤት ውስጥስ
አዎ እውነት ቤትማ አለው እንዴ
እንትን ነሽ?
ቤት ነጻነት ቦታ ነው።
ብቸኛዋም ሴት እንደመሆኗ ስታስበው።
ግን አንዳንዴ ሁላችንም የሆነ ሁሉም ቦታ ላይ ተመሳሳይ አንሆንም አይደለ? የሆነ ቤት ውስጥ ዝምተኛ ስንሆን ሰፈር ውስጥ እንትን ምናምን
ለምሳሌ እኔ ቤትና እንትን አንድ አይደሉም። ቤት ዝምተኛ፣ class ውስጥ በጥባጩ ነው።
አይደለ? አዎ፣ the reverse ይሆናል ብዙ ጊዜ።
ተቃራኒ ነን በቃ። እኔ class ውስጥ በጣም
እኔም እንደዛ ቤት ብዙ በዝምተኛነት ምናምን የምታወቅ ሰው ነኝ። ቤት ውስጥ silent ምናምን፣ ያው አንተ ውጭ ነው እንጂ አይነት ነገር እባላለሁ።
በዚህ እኔ አሁን ይሄን ማመን ነው የምቸገረው።
ያው
እሺ፣ so ሰፈራችሁ ምን ይመስላል? ስለ ሰፈራችሁ ልጅነትሽን ስታሳልፍ የነበረው የሰፈር ምናልባት ከህፃንነት ይሄ ያው የዳዴውን አታስታውሽም ብለን እንለፈውና
አይ ከፈለግከው ችግር የለውም።
የነገርሽን
የመጀመሪያ ዳዴሽ ነው እዛ። የመጀመሪያ ዳዴ ወደ አያቱ ነበር ምናምን።
ብቻ እንትን
እኔ ሰፈር ማለት ጩጬ ሆኜ በጣም አንደኛ ክፍል ወይ በእኛ ጊዜ ይኸውልህ KG ሳይሆን ከልጆች ጋር እንድውል የሄድኩበት የሆነ ትምህርት ቤት አለ። ትምህርት ቤት ሳይሆን የሆነ እድሜ ያልደረሰም በቃ አብሬ እንደሄድ ብቻ በ mother ቤት ስለማይውሉ እዛ ለመሄድ ብቻ ማለት
ገና እድሜሽ ሳይደርስ ነገር። እንደ ማዋያ
ምንድን ነው ግን የምታደርጉት እዛ?
ነው። እንዲህ ያልክ ፊደል ትቆጥራለህ።
ቄስ ትምህርት ቤት በተለምዶ እንደምንለው format
አሀ የ local ነገር ነው።
ሊሆን ይችላል።
Formal አይደለም?
አዎ ትምህርት ቤት አይደለም፣ የመጀመሪያ
አይደለም።
ስለዚህ በቄስ ትምህርት ቤት ነገር ነው።
ማለት ነው። እንደዛ ነገር አዎ።
Okay፣ በቄስ ትምህርት ቤትም አልፈሻል።
ምሳ እየቋጠርን ምናምን ሄደናል። አዎ ቄስ ትምህርት ቤት አላውቅም እኔ።
አግዙ ጋር የለውም።
አግዝ ምናምን more ወደ እንትኑ ይሄዳል real
አይ እሱን አላስታውስም። አዎ።
ቆይ ትምህርት ቤት ምናምን።
ይሄ ከቄስ ትምህርት ቤቱ ጋር የተማሩ ወይም ደግሞ እንደዛ እንኳን አሁን እሷ እንዳለችውም አይነት ትምህርት ቤት ቢሆኑ ወይ background ኣቸው ያ ያለበት ከሆኑ እነሱ የተማሩበት።
ይሆናል። ሴት ናት አስተማሪዋ። ሴት ናት አስተማሪዋ። ትዝ ይለኛል ወንድሟ ነፈራው ነበር።
አንተም አለበት። በቃ የዘነበ ወርቅ የሳሪስ ምናምን ሰፈር
ቄስ አይደለም። እኔ by the way ጩጬነቴን
ቶታል ነው ይሄ፣ ቶታል ሰፈር የሚባል
መካኒሳ ነው የመጀመሪያ ጩጬ ሆኜ ራሴን የማውቀው እዛ ነው። መካኒሳ ላይ እያለን ግን የሆነ ትምህርት ቤት ነበር። እንዲሁም ይመሬ ይባላል የግቢው ባለቤት ምናምን እና ቄራ አካባቢ ሉሲ አካዳሚ የሚባል አለ።
እንዴ የማውቀው ነው።
ከዛ አይደለም፣ አይ የሉሲ አካዳሚ ስሙን ስለምወደው ብቻ ይመሬ ሉሲ የሚል ስያሜ ሰጥተነዋል ማለት ነው።
አሃ ራሳችሁ ራሳችሁ።
ለዚህኛው ማለት ነው። የት ነው የምትማሩ ሲባል ይመሬ ሉሲ በቃ እንደዛ ነበር የምንለው። ሴቶች አስተማሪዎች ሶስት ሴቶች፣ ገነት አንደኛዋን አላስታውስም፣ ገነት የምትባል ግን ነበረች አስተማሪያችን።
ስትል አሁን
አንቺ ነው ባትሆኝም ማለቴ ነው። ግን አይ ስምሽ እንትን ስላደረገብኝ እንደዚህ አይነት ነበር። ግን ሀገዝ አይደለም እዛ የምንማረው፣ ያ formal ትምህርት ቤት ነው።
Okay፣ ABCD ምናምን።
ABCD ምናምን ቁጥር ምናምን ፊደል ይሄ መዋለ ህጻናት እንደሚማሩት ግን የነበረው ካልተሳሳትኩ 2 አመት ብቻ ነው የተማርንበት። 3 አመት ልክ እንደ KG ዎቹ 3 አመት አይነት type አይደለም። 2 አመት ተማርን፣ አንደኛ ክፍል ገባን። እንደዛ ነው የነበረው። So ያንቺን አሁን ወደ አንቺ እንመለስ።
አዎ ብቻ እዛው እያለሁ እየዋልኩ እሄዳለሁ። አስገዳጅ አይደለም፣ ዝም ብለን መዋል ነው። ከዛ በቃ እዛ ማስታውሰው የሆነች ሰደርዬን ጥያለሁ። እስካሁን ማይረሳ ማለት ነው።
የልጅነት አንዳንዴ።
ከዛ በወር 2 ብር ነው ምናምን ነው የሚከፈለው I think ወይ 2 ብር ነው
እንበልጣቸዋለን። 5 ብር ነው የሚከፍለው።
ኧረ እባክህ።
እና ከአንተ እኩል
Amazingly የኔ ደግሞ በጣም ይለያል ከዚህ። እኔ የነበርኩበት ትምህርት ቤት የካቶሊኮች ትምህርት ቤት ነው፣ ዶንቦስኮ ይባላል። Kindergarten ኑ ምናምን አይደለም። ከአንደኛ እስከ ስምንተኛ ክፍል የተማርኩበት ትምህርት ቤት በአመት 30 ብር ነው። እስከ ስድስተኛ፣ ከሰባት በኋላ 40 ብር ነው።
በአመት ነው የሚከፈለው።
በአመት ነው።
እሱማ የኛም እኮ እንደዛ ነው። ይሄ የእንትኑ ነው የምነግርህ።
በእርግጥ 2 ጊዜ 12 already ከዛ አይዘልም።
5 በ9 ወር 45 ብር ማለት።
45 ብር of course፣ ያው ተመሳሳይ ነን ማለት ነው።
እንግዲህ ከሱ በኋላ የሆነ ሰፈር ውስጥም የሆነ ሌላ ትምህርት ቤት ገብቻለሁ። አሁን ሌላ ታሪክ ውስጥ ነው። ትምህርት ቤት መኖሩን እራሱ አያውቁም። I think ልክ እንደዚሁ ማለት ነው። ቶታል ጋር ነበረ። ይሄኛው ደግሞ ታቦት ማደሪያ የሚባል ሰፈር አለ ከዘነበ ወርቅ ወደ ላይ ወደ ወይራ ሰፈር መሄጃ አካባቢ እና ትንሽዬ ቤት ናት ምናምን እዛ። አሁን ሌላ ታሪክ ውስጥ ነው ቤቱ ራሱ ማለት ነው። እንደዛው ተመሳሳይ መዋለ ህጻናት ነገር ትውላለህ፣ ትወጣለህ። አንድ ክፍል ቤት እኮ ነው። ፊደል ይሰቀላል፣ ትወጣለህ፣ በዱላ ትቆጥራለህ ምናምን ትወጣለህ። እንደዛ። Formally ግን የተማርኩት ህይወት ብርሃን ቤተ ክርስቲያን ነው።
Okay፣ የእሷ ትምህርት ቤት።
አዎ። ከዛ እዛ ስንገባ እንደ አጋጣሚ ሆኖ በእጣ ይሆን በሆነ ነገር ነው የገባ ነው። ሀለ ሀመር ውሃ ነበር ይዛን የሚባለው።
KG ማለት ነው።
Okay፣ ሀመር ውሃ ተብሎ Official ይጠራል።
መዋለ ህጻናት። አዎ።
ስሙ
ልክ ይሄ KG 1፣ KG 2፣ KG 3 እንደሚባለው ሀ ለ ሀመር ውሃ እንደዛ ነበረ። Formal ትምህርት ነው የሚሰጠው። ዩኒፎርም ከራሳቸው ነው። ምሳ ሁሉ እዛው ነበረን። በቃ የ church Compassion አይደለም ግን
Supportive። የ church የራሷ
Fully አይደለም እንትኑ፣ ግን ይሄ የትምህርት ጉዳይ ግን በቃ እነሱ ናቸው cover የሚያደርጉት።
በቦርሳ ነው የተማርሽ?
ቦርሳ እዛው ነው ደብተር የሚቀመጠው እኮ KG። እና ቤቴ ደግሞ በጣም ቅርብ ነው በጣም ቤታችን ማለት ነው።
አይ ትዝ ብሎኝ ነው።
አንዴ መሀረብ እዚህ ጋ ይንጠለጠላል ታስታውሱ ከሆነ ድሮ ማለት ነው። እና ከረሳው በርሬ ሄጄ ነው ይዤ የምመጣው ማለት ነው።
ድሮ እንደዛ ማስታወስ። በቃ እኔ እዚች ጋር በመርፌ ቁልፍ ትታሰርልንና አንጠልጥለን ምናምን በቃ ያው ነፍጡንም ምኑንም።
ትመታለህ። አዎ፣ በትንሿ መርፌ።
እናንተ የሀብታም ትምህርት ቤት ነው የተማራችሁ። የሆነ
ትመታለህ፣ እጅህን ጥፍር ምናምን ይታያል። አሁን እንዳለው ማለት ሰኞ ሰኞ በተለይ በቃ እና ከረሳው እየሮጥኩ፣ ካልቆረጥኩ መንገድ ላይ እየበላሁ እየበላሁ እመጣለሁ። እና እዛ ለክፍል ነበር እኔ የገባሁት በአጋጣሚ። ከዛ ወዲያው በአንድ ሳምንት ውስጥ
ለምን ዘለልሽ? ብቁ ነሽ ተብለሽ ነው?
አዎ፣ ፈተና ነገር ነበረው መጀመሪያ። ከዛ ለክፍል ገባውና ከሀ እስከ ፖ ጽፋለሁ እኔ። እስከ ፖ ማለት ነው። ዘራቸውንም ጨርሼ አዎ።
በዛን ሰዓት።
ከዛ ሳምንት እንደቆየው በቃ እሷ ሀመር ውሃ ክፍል ትግባ ተባለ። ሀመር ውሃ ክፍል ገባው ማለት ነው።
ኧረ ይሄ double መምታት የሚባለው
ሳምንት አልቆየሁም።
KG ላይ ከብድም double።
አይ wonderful።
ከዛ አይ father ቤት በጣም ያጽፈን ነበር።
ያጸናሽ ነበር።
በተለይ handwriting ጻፉ፣ ይሄንን ጽፋችሁ አሳዩኝ ምናምን ይለናል። Free ሲሆን ማለት ነው ቤት በተለይ handwriting በቃ የሱ ስራ ነው። ከዛ እሱን ጨረስኩ። ሀመር ውሃ ክፍል ገባው። አንደኛ ወጣው። አራት ደብተር፣ ሁለት እስራስ፣ ሁለት እስክሪብቶ ተሸልሜ።
ሽልማቱን አድረሽው።
ችግሩ ደብተሩ ለወንድሜ ሆነ፣ 50 ሉክ ስለሆነ።
ለትልቀኛው።
አዎ፣ ለትልቅ ወንድሜ ሆነ። ምክንያቱም ለእኛ 32 እና 16 ይበቃል ነበረ ድሮ። 16 ሉክ አያልቅም።
16 ሉክ አያልቅም።
ደብተሩ አያልቅም።
አልተናደድሽም?
Of course
እንዴ በጣም አመቱን ሙሉ በቃ እየቆየ በእኔ ደብተር እያለ
በእኔ ሽልማት።
እንደዛ ሆኖ ያው ወደ አንደኛ ክፍል ሰርተፍኬት ምናምን ይሰጠናል። አንደኛ ክፍል ገባው ማለት ነው።
የእኛ ሰርተፍኬት ነበረው እንዴ? ካልተሳሳትኩ የተማርንበት ደረሰኝን ነው ይዤ ሄጄ የተመዘገብኩት ይመስለኛል። አንደኛ ክፍል።
አላመኑ።
On spot እዛ ሰዓት።
እንደዛ። ይሄ በጣም የሚታወቅም አይነት formal አልነበረም። ግን አንደኛ ክፍል ስንገባ ትዝ ይለኛል፣ እንደ አጋጣሚ እዛው የምታስተምር ሴትዮ ስለነበረች እንትን ያልኩበት ያደግኩበት ቤት ውስጥ then ያ ስንገባ አይ የተማረበት ደረሰኝ አለ ምናምን ብላ እሱን ይዛ መጣች። ከዛ ምንድነው የሆነ የሆነ ጥያቄ ተጠይቄያለሁ I think መሰለኝ።
ስለዚህ ከከፈልክ ተምረሃል ነው።
ይሄ ጆሮ እንዲህ ምናምን ይዘህ አንድ ጆሮን ከያዝክ ነው አንደኛ ክፍል የምትገባው ምናምን።
ይዛ እሱን ነገር እኔ ትልቅ ሆኜ ነው ያወቅኩት። By the way ጆሮ ተይዞ እንደሚገባ አላውቅም።
አይ፣ 7 ዓመት መሙላትሽ ምናምን ጆሮ አዙሮ
ታውቃለህ?
አይ እኔ No
መያዝ ምናምን ነገር አለ።
በተፈጥሮ ባይደርስ
እኔ ሶስተኛ ክፍል or አራተኛ ክፍል እያለሁ ነው።
ይደርሳል ባይ
ይደርሳል። ሶስተኛ ክፍል or አራተኛ ክፍል እያለሁ ነው እሱን system የሰማሁት።
አይ የሚገርም system ነው ግን አድንቄያቸዋለሁ already።
እኔ አላውቅም ብቻ ግን ጠይቀውናል እኮ ሰርተፍኬትም ሄዶ ቦርድ ላይ ፊደል ተጽፎ
ልክ 7 ዓመት አንድ ሰው ሲደርስ
እሱ አዎ።
ፈትነውናል።
Check አድርገሽ ምናምን። አይ እሱም አንድ ነገር ነው።
እንደሱ ተደርገን ነው የገባነው።
እንዴት ነው እስኪ ምናልባት እዚህ ላይ ማንሳት ካለብን ከልጅነትሽን ስናነሳ ምናልባት አሁን ላይ አሁን ያለሽበትን የቲያትር መምህር ነሽ አይደለ? በጅማ ዩኒቨርሲቲ ውስጥ ቲያትርን ታስተምሪያለሽ እና እንደው እንዲህ ልጅነትሽ ውስጥ ወደ ይሄ ቲያትር ጋር የተያያዘ ማስተማር ጋር የተያያዘ ምናምን ነገር እንደው የሚስብሽ ነገር ነበር ከልጅነትሽ? ምናልባት ይሄ ነው ወደዚህ ምናልባት የከተተኝ ምናምን የምትይው ነገር?
አስተማሪ ለመሆን actually የቲያትሩን እመጣልሃለሁ። አስተማሪ መሆን ግን ደስ ይለኝ የነበረው ለምን መሰለህ? ድሮ ይሄ አስተማሪዎች staff ሆነው ሲያወሩ ሲስቁ ምናምን ትዝ ይልሃል? ድሮ
ይሄ የ staff
Lounge
የ staff ማረፊያ ቦታቸው ማለት ነው።
የ staff lounge ምናምን ምናምን ይሄ
ክፍል ውስጥ ኩስትርትር የሚል አስተማሪ
የራሳቸው መቀመጫ አላቸው።
አለ staff ቢሮ
አዎ፣ ቢሮ ነገር ማረፊያ ቦታ ነገር
እዛ በቃ
እና እዛ ሲስቁ ምናምን ያለው እና class ውስጥ እንዴት የሚኮሰተሩ ምናምን እዛ ሄደው እንደዚህ መሆን
ላለመኮሳተር
ስል በቃ ያንን እዛ ቦታ መገኘት ደስ ይለኝ ነበረ። የመምህርነቷ ትንሿ እቺ ናት። በቲያትርን ግን ለመምረጥ የረዳኝ አራተኛ ክፍል ሆኜ እንትን ብለናል፣ ቲያትር ሰርተናል በ church የፋሲካ አዳር ፕሮግራም ላይ። ፓስተር ደሞዝን ካወቃችሁት፣ ፓስተር ደሞዝ አበበ የጋብቻ መምህሩ ማለት ነው።
የጋብቻ መምህር፣
አዎ፣ እሱ አባቴ ሆኖ ምናምን ቲያትር ሰርተናል።
አራተኛ ክፍል ሆነሽ ነው አዳር ድራማ የሰራሽ?
አዎ፣ አዳር ላይ ተቀርጿል ምናምን የምር።
እኛ አዳር የጀመርንበትን time አስታውሺ ነው።
ያ በ Sunday school እኮ ነው cast የተደረገው።
ገባኝ።
አይ፣ አዎ።
እኔ እኮ ነገርኩሽ እኮ አዳር ድራማ ሰንበት ትምህርት ቤት ውስጥ የሰራሁበት አዳር ሲጀመር ለህፃናቶች አይፈቀድም ነበር እኛ ጋር።
I think እዛ አካባቢ ትንሽ strict ይሆናል። እዚህም እኮ already formal ፕሮግራም ሲሆን በአመት አንዴ እንዲህ ፋሲካ ላይ ወይ ገና ላይ ብቻ ነው ልጆች የሚገኙት።
ያም እኮ
ማለት አስፈቅደው ምናምን ማለት ነው።
እንደዛ።
ለቲያትሩ ብቻ እና እኔ ልጅ ሆኜ ነበር የምሰራው።
ምን ሆነሽ ነው የሰራሽ?
ልጅ ስምንት ልጆች ነን። የሰውየው የአባትየው የእሱ ልጅ ሆኜ ነው የሰራሁት።
የፓስተር ደሞዝ ልጅ ሆነሽ?
ራሱ ፓስተር ደሞዝም ተውኔት ውስጥ አለ?
የእሱ ቲያትር ነው ሲጀመር፣ እሱ ነው የጻፈው።
ኧረ እባክሽ። Okay፣ ቲያትር ውስጥ ይሞክራል እንዴ እሱ ሰውዬ?
ማለት ይሄ እንዴ ያለው እኮ በጣም ቲያትር ስለ ድራማዎች
መጽሐፍ አለችው የሆነ አጫጭር እንደ comedy format ይሄ ትዳር ላይ ምናምን ላይ የጻፋቸው መጽሐፎች አሉ።
እኔ ያየሁት ግን ድራማ በቃ ያኔ ነው አብረን የሰራነው። እሱም ባለቤቱም፣ ባለቤቱ የሽ ትባላለች፣ የእሱ ሚስት ሆና ነበር የምትሰራው፣ የኔ እናት ሆና ማለት ነው። እና ስምንት ልጆች አለን። እሱ ሁለት family ነው ብቻ የሚያሳየው፣ አንድ መልካም ትዳር ያለው መልካም ቤተሰብ ያለው እና በተቃራኒው ያለው ቤተሰብ፣ እና የዛ የተቃራኒው ቤተሰብ ልጅ ነኝ።
የተምቹ ቤተሰብ
የማይታዘዝ፣ እስቲ ይሄን አድርጉ ሲባሉ የሚበሳጩ ምናምን ማለት ነው። እና dialogue ጓን ራሱ አስታውሳታለሁ። የሆነ እስቲ እንትን አቀብኝ ምናምን ሲሉ ሁሌ እኔም ብቻ ነው እንዴ የምታዘኝ ምናምን ብዬ መውጣት ያቺ part ናት በቃ። ከዛ እዛ ቁጭ ፊት ይቀመጣሉ አጩጮች ምናምን።
እዛ stage ላይ ሆነሽ ምናምን።
ማለት stage ላይ ሆነ ሰው እንዲያይህ፣ ሰው የሚያውቅ ሰው ሲያይህ ከዛ እንዲህ
ያው ያኔ character መልበስ ምናምን ምናምን የሚባል ነገር ብዙ
አታውቅም። አዎ። ብቻ መድረክ ላይ ሆኜ ግን ፈገግ ብያለሁ ለአንድ ልጅ።
ገጠመኝ ያለን እና የሚያውቅ የሰፈር ልጅ መድረክ ላይ እየተወኑ ቀጠሉ ወደ መድረኩ ተመልካች
አንተ እዛ አለ ብለው ነው።
ቀጥሎ መጥቶ ይይዛል ምናምን እና
እሱ control ነው አይደል?
ማለት አብሶ ይሄ emotional የሆንክበት time ላይ ከመጣብህ በቃ ድራሹን ነው የሚያጠፋብህ።
አንዳንዴ Of course.
እና አራተኛ ክፍል ነው የተጀመረው ቲያትር።
አራተኛ ክፍል አዎ።
ስለዚህ ገና በልጅነት ነው ትልቁ የጥበብ ሸክም
ያለው።
እንደዛ።
እሺ፣ ልጅነትሽ ላይ ምን አይነት ጨዋታ ይመችሻል?
ልጅ እያለሁ የለ ሁሉንም መጫወት ፈልጎ የማይችል ሰው የለም።
ለምን?
ወፍራም ነበርኩ።
ያጋባ።
የምር ወፍራም ነበርኩ እና የሆነ ቡድን አሁን ሱዚ ሲዞ ነው እኛ።
የማትመረጪው ልጅ ነሽ?
አዎ፣ አንድ group ለመሆን የማይፈልጉት ሰው የለም። ሲዞ ምናምን እኔ አሁን እንደዚህ መዝለል በጣም አልችልም። እስከምችለው እስከ ታፋ ምናምን ብችል
ሲዙ ይሄ
ገመድ ዝላይ።
ሲዞ ነው የሚባለው።
ሲዙ እኔ በሲዙ ነው የማውቀው።
ሱዚ ሲዞ እንደዛ።
እንደዛ ብቻ ሰው እስከ አንገት
ብቻ እንትን ጋር ዘነበ ወርቃ ሲደርስ ይጣመማል። ብዙ የነበረው እዛ።
እዚህ ሆኖ እዛ ይሆናል።
እስከ አንገት ምናምን ይዘላሉ። እኔ በቃ maximum ታፋ ብችል ነው። ከዛ ውጪ አልችልም ማለት ነው።
ወገብ ምናምን የለም።
ለዛ አብረውኝ ያሉትን አስበላቸዋለሁ። ኳስ ይሄ ሽልሽልም ከሆነ ከአንዳንድ ይመታኛል። በቃ
ውፍረት ካለው of course.
ተደርድሮ መሀል ላይ ምናምን ተወርውሮ መታ።
እሞክራለሁ እኮ ግን እንትኑን በቃ ይመቱኛል። ወፍራም ስለሆንኩ
ከዚህ ከዚህ እስክትፋቀቂ።
አይ እራመዳለሁ፣ እየተንቀሳቀስኩ እኮ ነው። ብቻ እንደዛ እንጂ በጣም ብዙ ጨዋታ አሁን በጣም ይመቸኝ እቃቃ እጫወታለሁ ያለምንም
እሱ ቅጥነት አይፈልግም።
አዎ።
ምንድን ነበር?
እቃቃ እጫወታለሁ። ያ ሚስት እሆናለሁ።
እናትየዋ አንቺ ነሽ ማለት ነው።
አዎ።
ወፈርም ስለምትይ።
ይሄ ባልና ሚስት ምናምን አጥር በድንጋይ ምናምን ትከልላለህ ምናምን።
እኮ ልጆችን ሰርተሽ፣
አዎ።
የሚገርም እቃቃ ምናምን ሲባል ሁሌ አይምሮ ላይ የሚመጣልኝ ሸማች መሆኔ ነው።
ቅጠል።
ልጅም አባትም ሆኔ ትዝ አይለኝም። ሸማች ቅጠል ሰበሰብ
አሁንም እኮ ብዙ አልተለወጥክም።
Brother እቃ ሰብስቦ ምናምን ይይዛል።
ገዢው ነህ አንተ?
ሁሌ ገዢ ነኝ እኔ። በቃ brother ን support ማድረግ ነው።
ማርያም ሻጭ ብትሆን ኖሮ ማለት ያኔ ነው የነጋዴነት mentality ይገባል።
አልኩ እኮ የሆነ ከዛን እንትንም ነኝ ትንሽ ልጅነት ላይ active አልነበርኩም። እኔ ማንጃም ውፍረት ምናምን እንደምትዩ ማለት ነው። እኔም እንትን ጨዋ፣ ዝምተኛ፣ somehow ሞኝ እንደዛ ይሄ የለም።
ዝም የሚለው
ረዥም ሰው ይባላሉ።
የምር የምር ግን ማለት ነው።
ከጥረታችን ጋር ተያይዞ ተንኮለኛ ነበር። ወፍራም ሰው ተንኮለኛ አይደለም ብዬ ነው።
አይ፣ ወፍራም ከሆነች እኮ ተንኮል የለባትም።
አልነበርኩም። ወንድሜ ጋር ግን የሆነ ነገር ብሏል ወይ ተሳድቧል ብዬ አንዴ አስመትቼዋለሁ። ምንም ሳያደርግ ማለት ነው።
እኔ በጣም በቃ የዋህ ነበርኩ። በጣም የዋህ። እና brother እና እኔ መካከል ያለው ልዩነት brother የሰፈሩ እርኩስ ሰው ነው፣ እኔ ደግሞ የሰፈሩ ጨዋ ሰው ነኝ። እና እንዳሰጉ ልጅ እኮ ጨዋ አትሆኑም ይባልና brother አለ እንደዛ በቃ።
የትኛው የትኛው ይባላል?
አትሆንም ይባላል።
እና በጣም እንደዛ ነበርኩና ይሄ አንዳንዴ ልጅነታችን ወይ ታስሯል አይደል? አንዳንዱ ደግሞ በጣም የተለቀቀ ነጻነት ያለው አለ አይደል? ለቤተሰብ ሁሉ የማይያዝ ልጆች አሉ አይደለ? በጣም ነጻነት ያላቸው፣ ልክ reverse ደግሞ በጣም ጭምት ብሎ እኔ ቢመቱኝ ማላለቅስ፣ ባለቅስም ተደብቄ ማለቅስ፣ እንትና እንዲያደርገኝ ማለት መልሶ rebuke የሚያደርግ የሚመስለኝ፣ በቃ እንደዛ እንደዛ አይነት ነገር ነበርኩና።
እንዴ አንተ ከፋ።
አዎ፣ የምር የዋህ ነበርኩ በጣም። እኔ በጣም ማስታውሰው ልጅ ሆኜ elementary ላይ አንድ ሴት ነበረች። ለዛውም እኮ እንደ elementary ሲባል like ስድስተኛ ሰባተኛ አካባቢ ባለ ነው፣ ትንሽ ነቃ ያለበት የሚባልበት time ላይ እንኳን ትወደኝ ነበር የሆነች ልጅ።
ኧረ እባክህ።
አዎ፣ እና ቆቀር ምናምን ትገዛልኛለች፣ ጀላቲ ይባላል።
ሻሩክ ነበረሽ።
አይ የምር I think ጨዋነቴ ምናምን ምናምን ስድስት ሰባት አካባቢ እና
ስንተኛ ክፍል?
Crush የምንጀምርበት time።
ይሄ harassment እኮ።
አይ፣ ምን ታደርገኛለች መሰለሽ? ቆቀር ሰጠን ገዝታ፣ ቆቀር ታውቁታላችኋል? ብስኩት የሚባል አዎ፣
ቆቀር ግቢ ሆኜ ነው ቆቀር እንደሚባል ያወቅኩት።
ጮርናቄ።
ጮርናቄ፣ አዎ፣ በተለያየ ቦታ የተለያየ ትገዛልኝና አይ አልፈልግም ካልኩ ትመታኛለች።
አሁን አውቀዋለሁ እኮ።
Real ትመታኛለች።
ስንተኛ ክፍል ናት እሷ?
እሷም የ class ልጅ ናት፣ ግን ይሄ የትምህርት ቤቱ እንትን ናት፣ ጎረምሳ አይነት ነገር ነው።
ጎረምሳዋ ምናምን። ማሰማዋ ሴት አለች።
ከዛ ኮ አርጋኝ እናትን ብላ ምናምን ትለኛለች። እሺ፣ እና እሱ ሁሉ ትዝ ይለኛል ልጅነቴን ሳስብ ምን ያህል ይሄ በቃ አንዳንዴ
ለምን አትበላው አንተ?
ጭምት መሆንሽ ነው።
የማትፈልጊበት ሰዓት አለ። አይ እኔ Assignment ሰርቼ የቤት ስራ፣ አይ የቤት ስራ ሰርቼ
ቆቀር? ቆቀር?
ቆቀርን እኮ አንቺ ነሽ በዛ value ቢያደርገው እንኳን ባህሪ ይዘዋል።
Plus ያው ከሴት ጋር ተሰጥቶሽ መብላቱ ምናምን የሚባል ነገር አለ አይደል? የሆነ እና ማትፈልጊበት ቀን ላይ አለ እና አልፈልግም ካልኩትም ትመታኛለች። እናትን ምናምን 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 ትለኛለች። እሺ፣ እንደዚህ this much እንትን ነበርኩ ልልህ ነው። ይሄ ባለመብት ባለምናምን ምናምን አልነበርኩ እና ይለያያል የየቤታችን አይደለ? እና እንደዛ ነገር አለው ማለት ነው።
So አይ እናትየዋ ነበርሽ ማለት ነው።
እሱ ግን ተጽዕኖ አላሳደረብሽም ካደግሽ በኋላ ምናምን?
ወዴት? አይ በቃ እኮ ተረሳ።
I mean opportunity ዎችን seek ማድረግ ላይ ምናምን ላይ ምናምን የሆነ ያሳደረብሽ ነገር?
የማይመርጥ ጠዋት ለጨዋታ የማትመረጥ መሆን።
ይሄማ እንግዲህ አላሰብኩትም እሱን እስካሁን። ብቻ ውፍረቴ እስከ 12ኛ ክፍል ግቢ እስክገባ ድረስ ወፍራም ነበርኩ። ማስታወሰው በጣም እኮ አይደለም፣ ይሄ በጣም የተጋነነ ውፍረት አይደለም ግን አዎ በቃ እንደዛ።
ሙልት ያለችዋ ሴትዮ።
እየጠፋ መቼ ጠፋ? ግቢ?
አዎ ግቢ third year ሆነን third year ሆነን የከሳሁት በጣም።
ምን የካፌ ምግብ ነው ያጠፋው? Okay፣ ምን tension ምናምን?
Production አለ። አይ production research አለ።
አራት የሚከታተልበት time አለ።
Of course third year ትንሽ ቲያትር department ውስጥ በጣም ከባድ
እንዴ ብዙ production ነው ያለው። እስከ 7 ሰዓት ታመሻለህ፣ እስከ 8 ሰዓት ታመሻለህ።
ያደርንባቸው ጊዜያቶች
I remember በጣም እንደዛ አይነት challenge።
Theory ኮርሶች አሉ፣ ታነባለህ፣ research አለ። በዛ ላይ ወይ ሌሎችን ማገዝ ሊኖርብህ ይችላል።
ጊዜ ደግሞ 3
Okay, third year፣ okay፣ እናንተ ጋር ባለ 3 ዓመት GC year of course ከባድ አመት ነው።
Third year፣ አዎ። አዎ በጣም። ከዛ ያኔ ነው በቃ graduate ሳረግ፣ አዎ ሰው ሲያይ ምናምን የአክስቴን ልጅ አስታውሳለሁ። እንዲያውቅ አንቺ ጎደልሽ እኮ እና third year ሆኜ በጣም ማስታውሰው በቃ
ልኬት አላት ማለት ነው።
ወይ እጇ አይገጥምም ነበር ማለት ነው። እንዲህ ነበረች የምትለው።
ብዙ ሰው በቃ ከሱ በኋላ እንትን አልኩኝ። ከሳ almost 10 ኪሎ በላይ ሳይሆን አይቀርም የከሳሁት የዛኔ።
ያው ብዙ ነው አይደል?
አረ ውፍረት መቀነስ ለሚፈልጉት የሆነ አንድ
ቲያትር GC ውን በአንዴ ማለት ነው። አይ so እንዴት ነው ግቢ ከገባሽ በኋላ?
አረ ቆይ High school ላይ እንቆያለን።
Okay እንመለስ።
High school ላይ፣ elementary high school ላይ ምናምን እንቆይና so ምን አይነት ተማሪ ነበርሽ? ጎበዝ ነሽ ወይስ Academic ላይ ማለት ነው።
Academic፣ አዎ።
እንግዲህ KG አንደኛ ወጥቼ እንደሄድኩ ነገርኳችሁ። ከዛ Elementary ስገባ ያኔ የመንግስት ትምህርት ቤት ነው የተማርኩት። ብሩህ ተስፋ ከአለርት ጀርባ ዘነበ ወርቅ። በጣም ሩቅ ነው by the way ከቤታችን።
አለርት ማለት የእንትኖች ሆስፒታል ነው።
አዎ።
እሺ።
አዎ፣ በጊዜው ይታወቅ የነበረው የስጋ ደዌ ታማሚዎች ነበረ።
የስጋ ደዌ፣
ግን እኔ የምሄደው ለ15 ቀበሌ ይባላል ድሮ ማለት ነው። በጣም ሩቅ ነው በእግር። አሁን ላይ እንዴት ያን ሁሉ መንገድ እንደሄድ ነው አላውቅም።
ያኔ እንዴት አልከሳሽም? ያን ሁላ ተራራ?
እበላለው ማለት ነው።
Father አውቋል ያራቃት ቢያንስ በወቅቱ።
ኋላ ችግር።
ይኸውልህ በጣም ሩቅ ነው። ኧረ ቆይ ፎቶ አሳያችኋለሁ የጩጬነቴን። ያን ያህል በጣም የተጋነነ አይደለም። Flexible አይደለሁም ነው የሚሆነው እንጂ።
አይ አይቀት አይቀት።
ከዛ ሩቅ ነው እ?
ፎቶውን ብለቀው ቀረ ፎቶ ቢለቀቅ ቀረ።
በስመ አብ።
ኧረ እንለቀዋለን፣ ችግር የለውም እንለቀዋለን።
ችግር የለውም። እሺ።
በቃ እሺ።
አለ እኮ ፌስቡክ ላይ ሳይኖር
ይኖራል።
ኧረ እንፈልግ።
አይ ያን ያህል የተጋነነ አልመሰለኝም።
የተጋነነ አይደለም ግን flexible አይደለም።
ያው አንዳንድ ልጅ ሆነ flexible ማትሆንበት ምናምን።
ጩጬ እኮ ማለት ነው ፎቶዬን እያዩት ኃይለኛ ነፋስ ቢመጣ ማለት ነው ይዞኝ ይሄዳል።
ቀጫጫ ነበር?
ቀጫጫ።
ቀጫጫ።
ኧረ።
ጭንቅላቴ ነው የሚታየው። ጉንዳን በለው የጉንዳን በለው ማርያም በጣም ቀጭን ነበር። አሁንም ነኝ በእርግጥ።
ያው
አይ አይዞህ ችግር የለውም።
ነፋስ
ስጋ ባዳ ለዛ እኮ ስጋ ባዳ የምለው ለዛ።
እሺ።
ከዛ ብቻ በጣም ሩቅ ነው። Almost ከ40 ደቂቃ ምናምን በላይ ይፈጃል። አሁን ላይ በእግር አታስበው።
በእግር 40 ደቂቃ?
ያልፋል። አዎ።
ይሄ ማለት እኮ
ይመስለኛል፣ አዎ።
እንጃ።
ያኔ እርምጃ ውድድር አልነበረም እንጂ።
አይ ሩቅ ነው። ያው ከልጆች ጋር በፉክክር ነው እየተራመድክ ትመጣለህ እንጂ ደግሞ ታክሲ አልነበረም የዛኔ።
እያወራሽ ምናምን
ከዛ የኛ ትምህርት ቤት እዚህ ከአለርቷ በቀጥታ ከሄድክ እዚህ ጋር ነው ያለው። በአለርቱ ብትገባ ማለት ነው። ስለማይፈቀድ በዛ ዞረ በገበያው በአቡነ አረጋዊ ቤተክርስቲያን አለ፣ በሱ ጀርባ ዞረህ ነው ትምህርት ቤት የምትሄደው።
Okay፣ በአለርት ጋር
እና በጣም ሩቅ ነው። ብቻ ሩቅ ነው ልላችሁ ፈልጌ ነው። Elementary የተማርኩበት የመንግስት ትምህርት ቤት ነው። ብሩህ ተስፋ ከ1 እስከ 8 እዛ ነው የተማርኩት። የመንግስት ትምህርት ቤት ድሮ ትልልቅ ልጆች ይማራሉ። ከገጠር የሚመጡ በጣም ትልልቅ እና አንተ እዛ class በጣም ድንክ አዎ።
ትንሽ
እና ከኛ ያው concept ለመረዳት ይሻሉ የለ እነሱ ደረጃውን ይይዙታል እነሱ።
By the way እንደዛ ነው።
እና እኔ አምስተኛ ነበር የወጣሁት አንደኛ ክፍል አስታውሳለሁ። አምስተኛ ነው የወጣሁት። ደህና ነው የምሰራው፣ ግን በቃ ያው ትበላለጣለህ።
አንደኛ ክፍል እኩል ነው የወጣነው።
አምስተኛ ነው።
አምስተኛ ነው የወጣሁት። First semester ስድስተኛ፣ ከዛ አምስተኛ ካልተሳሳትኩ።
አምስተኛ ነው ሁለቱንም። ከዛ በጣም ብዙ ነበር ለማስታወሰው class ውስጥ የኔ ቁጥር ራሱ 91።
አይ እንደዛ ነው።
90?
By the way ያው አብዛኛው እኮ Elementary class high ነው number ኡ።
ነበርኩ አንደኛ ክፍል።
አዎ እኔ የተማርኩበት 64 ነው 62 ነው ትልቁ።
ኧረ በጣም። የኔ ቁጥር አልኩ እንግዲህ በአማርኛ።
ግን እኔ የተማርኩት የህዝብ ትምህርት ቤት ነው።
እኔ
የህዝብ ከመንግስት መለስ ያለ።
መለስ ያለ።
እኔ 100 ምናምን ተምሬያለሁ።
የምር?
በቃ ይኸው።
ተምሬያለሁ የመንግስት ትምህርት ቤት ላይ። የመንግስት ትምህርት ቤት ማለት
እንደዛ ነበር።
So high school ላይ እየቀነሰ መጣ ነገሮች።
የምን?
እንትኑ grade ኡ ምናምን።
Grade በቃ እስከ 7 እስከ 8 ነው የምወጣው እስከ elementary ድረስ።
በጣም ሰነፍ የሆንሽበትን grade ሽን ታስታውሻለሽ?
አዎ።
ስንት?
እንዴ ዘጠነኛ ክፍል 23ኛ ወጣሁ second semester። ከዛ ወሰድኩና ሰርተፊኬቱ እኛ ቤት 23ኛ አይታወቅም፣ 20 ቤት አይታሰብም።
Of course.
ትልቀኛውን brother ሽ ማለት ነው።
በፍጹም እሱም ጎበዝ ነበረ፣ ግን ያው ከሆነ ጊዜ በኋላ አቁሟል። እሱ አልተማረም እስከሆነ ድረስ የተማረው። አዎ። ከዛ 23ኛ first semester 11ኛ ወጣው፣ ሰከንድ ላይ 23። 20 ቤት አይታሰብም በቃ።
ምንድን ነው ምክንያትሽ?
አላውቅም። Maybe በጊዜው
በልጅነት የሆነ
የልጅነት ፍቅር ምናምን ጀምረሽ።
ውይ ጭራሽ የለውበትም።
ብዙ ጊዜ ሴቶች እኮ አያጋጥማቸውም ይባላል፣ ወንዶች ናቸው።
ወንድ ነው አፍቃሪ ሄዴ
ወንድ አፍቃሪ ነው።
Mother ታማ ነበረ። Maybe እሱ case ከሆነ በጣም ታማ ስለነበረ tension ኑ ካልሆነ በስተቀር ያን ያህል direct effect ኡን አላውቀውም። ከዛ ሰርተፍኬቱን አስታውሳለሁ። የሆነ የመሶብ ክዳን ምናምን ይሰቀላል ቤት አይደል? የመሶብ ወርቅ ክዳን ደበኩት ማለት ነው።
30 ምናምን የወጣሁበት time አለ እና እስቲ ይገርመኛል። ይቻላል እንዴ ነገር የለ።
ከዛ የሆነ ቀን
እኔም እንደሰከስኩ ታውቃለህ። ሁሌ በቃ የምጠበቀው ከ15 ትልቁ የወጣሁት ሁለተኛ ነው ሶስተኛ ክፍል እያለሁ። ከዛ በኋላ አምስት ስድስት ምናምን እያልኩ ከፍ እያልኩ ስመጣ ወደ ዘጠነኛ ክፍል ሰባተኛ ከስምንት በኋላ ያሉትን 12 ምናምን አስራ ቤት 15 የሆነ ጊዜ ስንተኛው 18ኛ or ምናምን 19ኛ ወጣሁ። ከዛ ሰርተፍኬት ሲባል ከ1 እስከ 10 ብቻ ላሉት ነው የተሰጠው።
የለውም by default ከ10 በኋላ ነኝ።
የሌለ
አዎ፣ ከ1 እስከ 10 አይ አስለምጃችኋለሁ።
አሹ ብሩ ከገባቸው
12 የሚለውን እኮ አስለምጃችኋለሁ። 12 13 እየወጣ አይተውኛል። ከዛ እንደዛም ሆኖ ደግሞ የሆነች ሳክስ አለች።
ስንተኛ ወጥተህ ነው?
19ኛ ምናምን ወጥቼ ነው። ከዛ ምን እቤት እንዳለ የሚገርሙ ጎበዞች ናቸው። በጣም የሚገርሙ ማለት ነው። I think ካልተሳሳትኩ ሶስቱም የማዕረግ ተመራቂ ምናምን ነበሩ ትልቆቹ።
Okay.
እና ያንን ስለማቅ ብቸኛው ሰነፍ እኔ ሆኜ ስገኝ የሌለ shame ነው አስራ ቤቱ ራሱ ስወጣ በጣም shame። ግን ምን ማስተባበያ እንሰጣለን? ከእንደዚህ ያህል ተማሪ እኮ ነው እንደዚህ ወጥቶ ከዛ ደግሞ average ላይ አይታችሁታል ይባላል።
Average ያው በጣም ወዳት average ናት።
Average እኮ 70 ምናምን ነው ትያለሽ።
ሾቅ ስትይ average
አስራ ምናምነኛ ወጥተሽ 70 ምናምን
አዎ አዎ
70 እኮ አሪፍ average ነው by default።
አንጻራዊ አሪፍ ነው። አዎ
ግን የሆነ ስትወድቅ average ን ትጠራለህ።
አዎ።
አሪፍ ደግሞ ስትሆን አንደኛ ምናምን ሆነ በ60 ምናምን እኮ
ከዛ
አዎ
አንዳንዴ የሆነ አምስተኛ
አምስተኛ ምናምን ትወጫለሽ።
አዎ
ስድስተኛ ትወጣለህ።
አዎ።
ያው ከ class ኤ እኮ ነው ምናምን አምስተኛ ምናምን ትያለሽ እና እሱም አንድ effect ነው። Anyways
እና ተደበቀች
አዎ አዎ ደበኩት። ከዛ ግን ምን እንደጣለው ወደቀ አንድ ቀን ከዛ ውስጥ ማለት ነው።
እንዴ? ቆይ ክረምት ላይ ነው።
አዎ
ክረምቱ ሳያልቅ ነው የወደቀው።
እኔ አላስታውስም አላስታውስም።
ምክንያቱም ቀጣይ ዓመት ለመመዝገብ የግድ ይዘሽ ሄደሽ አይደል የምትመዘገቢው?
ያው ራስህ ይዘህ ነው እኮ የምትሄደው።
አዎ።
ያን ያህል ወላጅ አያስፈልግም። ከፍ ካልክ በኋላ ወላጅ ያስፈልጋል።
አረ okay።
አላስታውስም።
ለነገሩ ስንተኛ ክፍል? 9 ነው አይደል?
አዎ የ9 ሰርተፍኬት ከዛ ወደቀ። አፈርኩ።
ማን ያየው ሲወድቅ?
ማዘር ናት ያየችው። ከዛ ብዙ አላቅም አዝነው ይሆን ብዙ አልተቆጡኝም። ከዛ አንቺ ምንድን ነው ይሄ ምናምን ተባለ። በቃ አለፈ።
እንደው ምናልባት high school ውስጥ እዛው ሳንወጣ ያው በተለይ በሴት ስትሆኝ ደግሞ ይሄ ወንዶች ፍቅር ምናምን ምናምን የሚጀምርባቸው፣ ደብዳቤ የሚላክላችሁ፣ ጠያቂ የሚበዛባችሁ ምናምን time ይመጣል እና እሱ environment ስ high school ላይ እንዴት ነው?
አዎ high school
የመጀመሪያውን ደብዳቤ ታስታውሻለሽ ወይ?
ኧረ እኔ አልጻፍኩም፣ አልተጻፈልኝም።
ኧረ የተጻፈልሽ ካለ
አልተጻፈልኝም።
እስከ መጨረሻው ውፍረትሽ ነው።
አዎ
By the way ወፍራሞቹን እኮ አንወዳቸውም ነበር።
Of course እንደዛ አይነት ነገር ነበረ።
ወንድ ቀይ ቀይ ቀጭን ከሆኑ በቃ crush ኦቻችን ናቸው።
ቀይ በቃ ቀይ common
አዎ
አዎ
ነው። ያው የህንዱ የፊልሙም የምናምን ተጽዕኖም ስለሚኖርብን ብዙ ጊዜ ልጅነትም እንደዛ ነበረ።
አዎ።
ግን officially እንደዚህ ወደድኩሽ ምናምን ያለ ምናምን በልጅነት የመጣ ምናምን ነገር የለም።
እኔ ደብዳቤ አላስታውስም። ልጅ እኮ ነን ግን የተባለ በእሺ ይኖራል። በእርግጥ ግን
አይ እግዚአብሔር እኛ በልጅነት ነው እንድናፈቅር
ልጅን እኔ ልንገርሽ፣ ስድስተኛ ክፍል በእንግሊዝኛ የጻፍኳትን ደብዳቤ እስካሁን አልረሳትም።
ዴ
Detail ኡን ባላውቀውም የሚገርምሽ እኮ እንግሊዝኛውን I love you ከሚለው ውጭ እኮ የሚገባ ቃል የለውም። ሌላው ምን እንደጻፍኩ አሁንም አይገባኝም፣ አላስታውስም። I love you የምትለዋን ቃል ግን አልረሳትም።
እንዴ። እኔ በ I think ስድስተኛ ሰባተኛ ክፍል አካባቢ የፍቅር ደብዳቤ ለሰዎች ጽፍ ነበር።
አንተ ለሰው
ለጓደኞቼ እኔ ሳይሆን ለጓደኞቼ ለ brother ጽፌለታለሁ። ሰፈር ውስጥ
ለትልቅየው
አንተ የጻፍክለትን ወስዶ ይሰጣል ማለት ነው።
እንዴ ያበደ ደብዳቤ still አሁን አስታውሰዋለሁ። በጣም በቃ ለምወድሽ ምናምን አለ የሆነ ደብዳቤ የምትማረው አለ አይደል? አራተኛ ክፍል ነው አምስተኛ ክፍል የሆነ ደብዳቤ አጻጻፍ አለ አለ ይሄ
አዎ የምትማረውም አለ። ከዛ ሬዲዮ ፕሮግራሞች ላይም በጣም ደብዳቤ
ይድረስ ምናምን ብለህ
እንዴ ልብ ቅርጽ ምናምን ሰርተን ወቅተን ምናምን
በጣም
አዎ፣ ያቺ በቀስት ምናምኗ
ቀይ ጽጌረዳ ምናምን አድርገን እንልክ ነበር። እና እንደዛ እንደዛ ይሄ ያኔ ነበረ። እኔ ማስታውሰው I think ስድስተኛ ምናምን አካባቢ እያለሁ brother በግድ የሆነ የሚወዳት ሰፈር ልጅ ነበረች። እሷን ወደድ አይ ይወዳታል በጣም so እሷን ስለሚወድ እኔን ደግሞ የግድ የሆነ አንድ እንድወድ
የሚወዳት ነው በግድ ወይስ? ኦ አዎ፣ ይሄ የበልጅ effect አለ።
አይ በቃ ብቻውን ላለመሆን፣ አዎ አይ ብቻውን ላለመሆን የለም። አሁን እሱ የሆነ ከከተማ ወጣ ብለን ዲላ የምትባል ከተማ አለች። ከእሷ ወጣ ብለን የሆነ እርሻ ነገር መሬት አለን የሚታረስበት ምናምን ሲሆን በቃ ባዶ ዛፍ ምናምን ምናምን የሰፈር ልጆች ምናምን ይዘን እዛ እንወጣለን። እና እሱ እዛ ጫፍ ላይ ወጣና ስሟን ምናምን በእንዲህ ይቀርጻል፣ ስሟን ይቀርጻል ምናምን እና
ዛፉ ላይ
ጊዜ ዘመን ተሻጋሪ ጽሁፍ ነው ያለው።
የእሱ ብቻ ከሚቀመጥ ብሎ እና አንተንም ጻፍ ምናምን ይለኛል።
ትቀልጃለሽ።
ያው መወደው ባይኖርም የሆነች አንዷ የሰፈር ውስጥ የሚመችሽን ምናምን አለ።
እሷን አገባት ግን በእናትህ
አላገባትም ወይ እንትን ነው totally ከሆነ ሰዓት በኋላ እኮ ይረሳታል።
ማንም የመጀመሪያ crush ኡን አያገባም።
After all እችን የወደድኩት አይነት ስሜትም እኮ ይፈጠራል። ሄደ ሄደው
እኔ እስካሁን በወደድኩት የማልቆጨው በመጀመሪያ crush አልቆጭም። ቆንጅዬ ነች፣ አሁን ድረስ ቆንጆ ነች።
አሁን ድረስ አለች፣ ትገናኛላችሁ?
አሁን ድረስ ቆንጆ ነች። አንገናኝም፣ ግን kind of music clip ኦች ላይ ምናምን አያታለሁ።
Okay፣ ሞዴል ነው ያፈቀርከው በልጅነት?
እንግሊዝኛ ደብዳቤው ግን ገርጥቼበታለሁ። ጓደኞቿ አሳይታ ምናምን ማንቡር ተያዘብኝ ሰንበት ትምህርት ቤት ውስጥ።
ወይኔ!
እኔ በደንብ አስታውሰው ልክ እሱ ያችን ይወዳታል፣ እኔ ይችኛዋን ወዳታለሁ ምናምን ሆነ ማለት ነው። ያው አንዴ አንዴ ወዳታለሁ ካልሽ በቃ ሌላውን የሚያስወድድሽ በግድ የሆነ pressure ኡ ምኑ ምኑ የሚገፋሽ እና finally DV ደረሳቸው፣ ወደ
ነው እንዲያልኩ ኧረ እነግርሃለሁ።
አሜሪካ ወጣች ምናምን፣ ቦስተን state DV ደርሷቸው ሙሉ family ወጣ። ስትወጣ I remember the last day The last ያው የወደድኳቸው ይሄዳሉ ብዙ ጊዜ እና the last day ላይ ይሄ ህዝብ ተቃቅፎ ምናምን ተላቅሶ ምናምን የሚሸኛኘው ነገር አለ አይደለ?
ቪዛ መታሽው?
ድሮ በጣም ይለቀሳል።
በሌሊት ተነስተን እየየ ብያለሁ አቅፊያት ምናምን የምር ማለት ነው።
እና የእንትናን ዘፈን ዘፍናችሁታላ? ማን ነበር?
ከኛ በኋላ ነው ያወጣው እሱ።
ጌዲዮን ነዋ።
እ?
ምን ላድርግ ታዲያ ቆሜ ላይሽ ነው የሚለው
ነገር አዎ፣ ያኔ almost 90s ነው ግን እንደዛ ያታለው ግቢ አንደኛ አመት or ሁለተኛ አመት እያለው በአካል አግኝቻታለሁ
moment።
ኧረረረ።
ከብዙ ጊዜ በኋላ ማለት ነው። እና look ኳ ምናምን ጠፍቷል፣ ያ ውበቷ የለም ምናምን ምናምን ብቻ እንደዛ ተገናኝተናል። ግን ያው ያ ስሜት ምናምን totally
ቆይታ ነው የጠፋው look ኳ።
በጣም የገረመኝ እሱ ነው። እኔ ኢትዮጵያን ውጭ ሲወጡ በጣም አምሮባቸው
አይ አስተያየትህ መጀመሪያ ተበላሽቶ እንዳይሆን።
ወይ የጩጬነት ስለሆነ
አይመስለኝም። አይ አይደለም፣ normally ሰፈር ውስጥም የምትወደድ ልጅ ናት።
አንጻራዊ ነው።
ከነበሯት family ዎች ውስጥ በጣም ቆንጆ የምትባለው እሷ ነበረች ምናምን ምናምን እና ግን totally አልኩ በቃ ማለት ያ መልኳ የለም። ልጅነት ውስጥ የራሱ የሆነ ደስ የሚል memory ዎች አሉት። Especially ደግሞ 90s ተማሪ ልጆች አይደለን by default ነካክተነዋል 90s ን። So እንዴት ነው ከ high school በኋላ ግቢ ገባሽ? ግቢ መቀሌ ነበርሽ?
አዎ፣ መቀሌ።
ሲደርስሽ ምናምን እንዴት ነበር?
ምርጫሽ ነው?
ሁለተኛ ምርጫዬ ነው በእርግጥ።
አንደኛ አዲስ አበባ፣ ሁለተኛ መቀሌ።
አዎ።
አንድ አይነት ምርጫ።
ከዛ ሁለተኛ
እንዴት ነበር ምርጫችሁ? ሶስተኛ ማን ነበር?
ሶስተኛ ወሎ። ቲያትር ያለበት ያለበት ነው እኮ።
Purposely ቲያትርን?
Purposely፣ አዎ።
እኔ እንደዛ ነው ያደረኩት። ወሎ፣ አክሱም፣ ከዛ አዲግራት የዛኔ የመጀመሪያው batch ካልተሳሳትኩ 2007 የመጀመሪያው batch ነበር።
ስለዚህ ቲያትር እንዲደርስሽ fully ready ነበር?
ቲያትር አዎ፣ ለቲያትር ነበረ አስቤ ተዘጋጅቼ ነበር።
ምን አደገ? ይሄ አራተኛ ክፍል የሰራሽው ድራማ ምናምን?
ይሄ ጸረ ኤድስ ምናምን ሰርተናል እኮ።
ከዛ በኋላ?
ጸረ ኤድስ ክበብ ምንቱን ካወቀው ያንተ classmate ከሱ ጋር።
ጸረ ኤድስ?
ጸረ ኤድስ ክበብ ነበረ።
ትምህርት ቤት ውስጥ?
አዎ፣ እዛ ውስጥ እንሰራለን። አማርኛ አስተማሪ ያሰሩናል።
የገና ድራማ አልሰራችሁ? የገና ድራማ አልሰራችሁ? የገና ድራማ ብዙ ትምህርት ቤቶች ላይ common ነው ብዬ ነው።
አይ ግን ብዙ ጊዜ እሱ በትምህርት ቤት ነው።
መወለድ ምናምን የሙሴ ሲቆ- እኮ እሱ እኔ በትምህርት
በትምህርት ቤት ሳይሆን ብዙ ጊዜ እንደውም የሃይማኖት በዓላት ምናምን ላይ ሳይሆን የ church ላይ ካልሆነ እንዲያውም ጸረ ኤድስ ምናምን ሲሆን ከስነ ተዋልዶ ጋር
የ church ላይ
እሱ እዛ ሆኖ ነው።
አዎ፣ አይ ነበርኩ church ውስጥም ለፋሲካ ለምናምን የሚሰሩ ስራዎች ላይ አዎ ነበርኩኝ።
ስለዚህ እያደገ ሄዷል እንደዛ activity ዎች።
በቃ ወጣ ገባም ቢሆን ነበርኩኝ። ብቻ ግን ፍላጎቴ ግን ዞሮ ዞሮ ቲያትር ነው። ከዛ ቲያትር ያለበት ያለበት እያየ መረጠ። አዲስ አበባ እንዲደርሰኝ እፈልጋለሁም አልፈልግም። አዲስ አበባ ከደረሰ dorm አይሰጥም ይዘ ለአዲስ አበባ ልጅ አይሰጥም።
ያ ስሜት ብዙ የአዲስ አበባ ልጆች ጋር አለ።
ለዛ
13ኛ ክፍል መማር አንፈልግም እንል ነበር።
Of course መራቅም
12 ዓመት ተምረህ 12ኛ ክፍል ከዛ አዲስ አበባ ደረሰ ማለት እዛው 13ኛ ክፍል
ግን ደግሞ አዲስ አበባ መማር ደግሞ ደስ ይልሃል። ያው በተለይ ቲያትር ከሆነ
Of course 6 ኪሎ ምናምን ምናምን የሚል ደግሞ ስሜትም አለው።
ከዛ በቃ ሁለተኛ ምርጫ
ሲደርስሽ ምን ተሰማሽ?
ጠላት ክቡ ይበል። ያኔ እኮ በ2 ቀን ነው የሚደረሰው። ይደርሰኛል ብዬ አላሰብክ ይሆን አላውቅም።
Of course መቀሌ ሩቅ ነበረ።
2 ቀን።
አድረህ ነው የምትገባው።
አልመጡም እኮ ያኔ።
ሰላም ባስ ነበረ፣ Rare ነው ሞልቷል።
ነበረ። እንዴ፣
የዛኔ የለም ሰላም ባስ።
እኔም የመጀመሪያውም በ2 ቀን ነው የገባው በእርግጥ።
ከዛ እዛ ሲደርሰኝ በጣም ነው ያለቀስኩት። ማስታውሰው አንደኛ ወጥቼ አላውቅም።
የምር?
እንደዚህ ሩቅ ቦታ ሄጄ አላውቅም።
ለሴት ልጅ በዛ ላይ ከባድ ነው።
በጭራሽ የሚታደርበት ነው አይታሰብም።
ከወላጅ ጋር ምናምን አለችም?
መጀመሪያ አልሄድም በቃ።
ዘመድ ጥየቃ ገጠር ምናምን አትሄድም?
ገጠር ቅርብ ነው።
ኧረ ስልሽ ብዙ ልጅ ጊዜ ሴት ልጆች ምናምን ሲሆኑ የ first campus journey
አሁን እኮ ነው እንደዛ የመጣው by the way።
ከማን ጋር ነው የሄዳችሁት?
ከቤተሰብ ጋር ነው።
የሄድሽው ወደ ግቢ?
ብቻዬን።
ኧረ እባክሽ።
አዎ።
እኔ እንኳን ከ brother ጋር ነው የሄድኩት። ማርያምን።
አይ አሪፍ ጥንካሬ ነበረሽ ማለት ነው።
እንደውም ጎበዝ ነሽ።
ድሮ ግን ወላጅ እኮ አይሄድም።
Of course እኔም አሁን 6 ኪሎ ነበር የደረሰኝ።
ድሮ ወላጅ አይሄድም። ከሆነ ጊዜ በኋላ ነው ወላጅ ዩኒቨርሲቲ ድረስ
ሲሄድ ይቻው ነው በቃ።
አዎ፣ ለነገሩ
እኔም አላውቅም እንደዛ stuff።
ከዛ በቃ ለአደርን በጣም ሶስተኛ ደረጃ ባስ።
በስመ አብ። ታታ ይኸው፣ ታታ በራሱ ታታ ነው። ይሄ
ሶስተኛ ደረጃ ከአዲስ አበባ መቀሌ በጣም ከባድ።
የት አደራችሁ? ሀይቅ?
እንዲህ እያለ ነው የሄደው።
የት ነው ያደራችሁት?
አጣዬ I think።
ጌታ ሆይ ሀይቅ።
አዎ።
አጣዬ እኮ እዚህ አዲስ አበባ አጠገባ።
አጣዬ ቅርብ ነው በቃ።
ትደናቀፍ እኮ።
አጣዬ ነው ያደርነው።
የምርሽን ነው?
ከዛ አልጋ ቢባል የለም።
አጣዬ እኮ
በጣም ብዙ ተማሪ ነው ባንዴ የሄደው እኮ። ከዛ አልጋ የለም፣ ግማሹ ቤተ ክርስቲያን ሄደ። መሽቶ ነው የደረስነው።
አይታደርም። ችግሩ እኮ እሱ።
እራት ራሱ መከራ ማለት I think በጊዜው አካባቢዋ ያን ያህል ሰው መያዝ አትችልም።
አትችልም።
ሰው መያዝ አትችልም። አሁንም እስከዚህም ነች። ትልቅ ከተማ አይደለችም። ስሟ
አሁን ሳይሻል አሁን ቢሻል
አይ እንደውም በጦርነቱ በምናምን ነው የታወቀችው እኮ አጣዬ አይደለ?
Yes፣ ያው ስታልፍ ታውቃቸዋለህ ቦታዎቹን። እዛ ነው ያደርነው በቃ ለስድስት ለሰባት አንድ።
እንደውም ሀይቅ at least እንደዛ ስላልሽኝ ሀይቅ ነበር የጠበቅኩት።
አይደለም።
እኛ አላማጣ ነበር።
ሀይቅ እኮ Recent ባሶች ናቸው አይደለ?
አጣዬ።
ጠንካራ ባሶች ሲመጡ ነው ሀይቅ ምናምን መታደር የጀመረው።
Even ደረጃ አንድ ከሆነ ሀይቅ።
ሀይቅ ነው የሚያድረው። አዎ።
ከዛ በቃ እዛ አደርን። በማግስቱ ነው የደረስነው ማለት ነው።
ስንት ሰዓት ገባችሁ? በቃ
በማግስቱ ራሱ አምሽተናል። 11 ሰዓት፣ አዎ፣ 10 ሰዓት፣ 11 ሰዓት አካባቢ
አዎ፣
አይደለ?
እንደውም እኮ ከባዱ መንገድ እኮ ካጣዬ በኋላ ያለው እኮ ነው። Zigzag ኡ ምናምን ምናምን ይሄ ምንድን ነው?
አይ which is good። እሺ።
ከዛ በኋላ በቃ እንግዲህ ተቀበሉን፣ ይቀበላሉ እዛ። እዚህ የማውቃቸው ሰዎች ነበሩ። አጎቴ ያስተዋወቀኝ ሰዎች ነበሩ እዛ። እቃ ወስጄላቸው ብቻ እነሱ አስገቡኝ። ከዛ እራት እንብላ ተብሎ ይዛኝ ሄደች አንዷ ማለት ነው። እነዚህ dorm ይሸከማሉ ሰዎች ምናምን አይደል?
አዎ፣ ይሄ senior ተማሪዎች ምናምን
ሻንጣህን ያደርሳሉ። ከዛ ያው ሄድን።
የሆነ
Handle ያደርጋሉ ምናምን።
የተማሪዎች ህብረት ምናምን
አዎ፣ እንደዛ ነው።
ወዲያው በቃ ላይ በቃ ሰዓት ደርሷል ደረሰ እንደገባን locker አልጋ ምናምን ላይ ያዝኩና ከዛ ወደ እራት ሄድን ማለት ነው። ከዛ ኮፍያ፣ ሻርፕ ምናምን scarf ምናምን አድርጌ ነው የወጣሁት። አይደረግም እኮ።
ማለት አይደረግም ማለት?
አይደረግም ስል
አለ ነው የሆነ
በቃ ያለህን ልብስ ነው የምታሳየው።
ደግሞ እቺ fresh ስትሆን ቤተሰብም አዳዲስ ልብስ እኔ I remember እኔ እንኳን በዘመድ በምናምን ሳይሆን በጣም ማስታውሰው አዲስ ሻንጣ፣ አዲስ ሱሪ፣ አዲስ ቲሸርት ምናምን every አሮጌ ልብስ ላለመያዝ በቃ የምንችለው።
ይለግሳል የሆነ የነ sister ትልቅ የሆነ አሮጌ ሻንጣ ቦርሳ ሻንጣ ነበራቸው። እሱ ብርድ ልብስ እቤት ውስጥ የነበረ የሆነ የተመታ ብርድ ልብስ ነበር። እሱ
ደብረ ብርሃን ነው።
ካርታው።
ካርታ ማለት የደብረ ብርሃኑ፣ ደብረ ብርሃን።
Freshman እሱን ይዤ
የድሮ ማለት ነው። አሁን አላውቅም።
ከዛ ልብስ ምናምን የዛኔ አዲስ ልብስ ምንድን ነበር? አዲስ ልብስ አልነበረኝ። አንተ ተማሪ እኮ ስልኩን ለአዲስ ገዝቶ ነበር የሚመጣው።